ብሩኬና ሀይሚን መለያየት አይታሰብም። ምን ያህል እንደሚዋደዱ አይተናል እንጂ እውነት ሊዱ አፍቅረው አይደለም፣ እሱን ለመፈተን ነበረ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ሰብሰብ ብለው በብሩኬ ቤት መጥተዋል። እውነት ለመናገር በጣም ነው ደስ ያለኝ። ያላሰብኩት፣ ያላሰብነው፣ ያልጠበቅነው ነገር ነው የሆነው። ወዲያው እንዲያውም prank ሲደራረጉ ሀይሚ ነበረች ማለት ሀይሚ ናት prank አድርጊው ብላ ያመጣችሁ ይህን ሴራ የሚል ሀሳብ ነበር ብዙዎቻችሁ የነበረው። አሁን ግን ሁላችንም አንዳችንም ባላሰብነው መንገድ ቅዱስና ሊዱ ተመካክረው ብሩኬን እየፈተኑት እንደሆነ፣ ሀይሚንም ደግሞ ከቅዱስ ጋር ተመካክረው ምን ያህል ብሩኬን ለማስቀናት ሲያደርጉ እንደነበረ፣ ግን even ብሩኬን መትቸው ምን ያህል ለሴት ልጅ ክብር እንዳለው አይተናል። እና እነሱን መለያየት አይታሰብም። በጣም ፍቅራቸው የተለየ ነው። እንዴት እንደሚከባበሩ፣ እንዴት እንደሚዋደዱ ይሄ ነው ብሎ ለማለት በጣም ከባድ ነው። እና እውነት ሊዱ አፍቅረው አይደለም፣ የኔና የሊዱ ስራ ነው ቅዱስ ማለት ነው። እንግዲህ የቅዱስና የሊዱ ስራ ነው እንደዛ ሁሉ ሲያደርጉ የነበረው ማለት ነው። እውነት ለመናገር ምንም ሀሳብም አልመጣልኝ። ሊዱና ቅዱስ ተዋውቀው ብሩኬን prank ያደርጋሉ የሚል ሀሳብ በማናችንም ተመልካች የመጣልን አይመስለኝም። So እውነት ለመናገር በጣም ነው ደስ ያለኝ። So ሊዱ እንግዲህ የእውነት አታፈቅረውም ብሩኬ ማለት ነው። እንግዲህ በሀይሚና በብሩኬ መሀል የሚገባ ሰው የለም። ሰምታችኋል ቤተሰቦቼ። እውነት ለመናገር አንድ ሰው ጥሩ ትወና ሲጫወት እንዴት እንደምትወዱት፣ ሊዱን አሁን በጣም ነው የወደድኳት ዛሬ። በእውነት ፍቅረኛሞች መሀል የሚገባ ሰው ግን እንዴት ነው የምትጠሉት ማለት ነው። በተለይ ያ ሰው ደግሞ እንዲለያይ ካልፈለጋችሁ እንደ ትልቅ ጥላት ነው የምታዩት። እና አንድ ሰው ጥሩ ትወና ወይም ደግሞ አሪፍ ነገር ሲሰራ ያን ሰው እንዴት እንደምትወዱት በጣም ይገርመኛል። እና ሀሳቤን ሁሉ ነው ቅይርይር ያደረገችው ሊዱ ማለት ነው። እና በጣም ነው ደስ ያለኝ። ሰው እንግዲህ ዛሬ በጣም ነው ደስ የሚል። በዚህ አጋጣሚ ግን ቅዱስም በጣም ትልቅ ምስጋና አቅርቧል። ለምን በአንድ ቀን ውስጥ 27,000 subscribe እገባለሁ ብዬ አላሰብኩም ነበር። ይህን ያህል ቤተሰብ የሚወደኝ ቤተሰብ አፈራለሁ ብዬ አላሰብኩም እና በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ ብሎ ምስጋናውን እንትን ብሏል፣ አቅርቧል ማለት ነው። እና ይገባዋል። እንግዲህ ከተወሰነ ጊዜ በኋላ ደግሞ ያው ሊዱ ከፍታ እንደምትመጣ በራሷ ቻናል እንደዚህ እንደምትሞቱ ምንም ጥርጥር የለውም። እንደዚህ እየተሰባሰባችሁ best friend ሆናችሁ እየተጫወታችሁ ምናምን እውነት ለመናገር በጣም ነው ደስ የሚለው። ምክንያቱም ቅዱስን በተለይ ብዙዎቻችን ስለወደድነው ከሚዲያም እንዲጠፋብን አንፈልግም። እና እንግዲህ መጥተው ያው ያለውን ነገር እውነታ ሊነግሯቸው እና እንግዲህ ቤተሰቦቼ ያው ሀይሚን በመጣች በመጀመሪያ እንግዲህ ብሩክ ቅዱስ ሲነግራት ያው እኔና አንቺ ሰው ተመካክረን ነበር የሰራነው፣ ግን እኔና ሊዱ እንተዋወቅ ነበር ሲላት፣ so ማለት ሊዱ አንቺ ሁሉንም ነገር ታቂ ነበረ ስትላት አዎ አቂ ነበረ እና so ያው እንግዲህ ቅዱስና ሊዱ እኔና ቅዱስ ተመካክረን ብሩኬን እንድወደው እና ቤተሰቦቼ እንግዲህ ያው ለሀይሚ ቅዱስ እኔ ሊዱን ብሩኬን አፈቅርሃለሁ በይው ብያት ተውኝ ብያት ነው የተወነችው እንጂ እውነት አታፈቅረውም ሲላት፣ ኧረ ተው የብርድ ወሬ የሚሆን አታውሩ፣ የሚያሞቅ ወሬ አታውሩ። በነገራችን ላይ ክረምት ስለመጣ ሀይሚዬ በዚህ አጋጣሚ በርዷት ትትያለች ነው። So ግን በጣም ደስ ብሏታል። እውነት ለመናገር እኔ እኮ የምር መስሎኝ አሳዝነሽኛል እና ለዛ ነው አንቺን ለመርዳትም የሞከርኩት። ደስ አይልም ግን እንደዚህ በፍቅር መልስ። አሁን ሀይሚ ጥሩ መጥፎ ነገር ብላት ቢሆን ለሊዱ በዛ ሰዓት አፈቅረዋለሁ እኔ ብሩኬን አፈቅረዋለሁ ብላ ግብ ግብ ገጥማ ቢሆን አሁን ላይ ትታዘባት ነበር። ግን ያው በጥቅሉ በመሀላቸው ማንንም እንዳያስገቡ ወይም ደግሞ መግባት እንደሌለባቸው ፍቅር እንዳላችሁ አሳይታችሁናል እና ያንን ነገር ለማስተማር ያክል ነው እኔና ቅዱስ ተመካክረን ይሄን idea ያመጣነው እንጂ እንዲያውም በመሀል እኔ ላቋርጠው ብዬ ነበር ብላ ነበር። ያው ቅዱስ ቆይ ተረጋጊ ብሎኝ ነው እንጂ የሚል ሀሳብ ነበር ያቀረበች። ያው ብሩክ የተደወለለት መጣ። ያው ሲነገረው ማለቴ ድራማ እየሰራው ነበር እንጂ እናንተ ምን ያህል እንደምትዋደዱ ለመገመት ነው እንጂ እኔ አፍቅሬህ አይደለም፣ እየቀለድሽ ነው ነው ያላት። ወይ እኔ ላይ እየቀለድሽ ነው ነው ያላት። ሰው አይ ለማስተማር ፈልጌ ነው፣ እግዜር ይስጥሽ ቀለለልኛ፣ አሁን ተገላገልኩኝ አለ።
ብሩኬ ደግሞ እንደምታዩት ምን ያህል ለሴት ልጅ ክብር እንዳለው ታውቃላችሁ። በሊዱ ብቻ ሳይሆን ከዚህ በፊትም አንዲት ሙስሊም ልጅ የሆነች ልጅ አፍቅረው እንዴት አድርጎ እሷን ለማረጋጋት እሷን እንትን ለማለት እንደሞከረ ከዛ ነገር እንዴት እንዳወጣ ሁላችንም እናውቃለንና so በዚህ አጋጣሚ ብሩኬ ለሴት ልጅ በጣም ክብር አለው። በነገራችን ላይ እናቱን የሚወድ ወንድ ልጅ ለሴት ልጅ ለማንኛውም ሴት ልጅ ክብር አለው። ይሄን ማወቅ አለባችሁ። በትክክለኛም ህይወት እያየሁት ስለሆነ ነው ማለት ነው። እናቱን የሚወድ ወንድ ልጅ ቤተሰቦቼ ለሴት ልጅ ትልቅ ክብር አለው። በተለይ ደግሞ ለሚስቱ እኔ ምን እንደምላችሁ አላውቅም። እና እናቱን የሚወድ ሁሉንም ያከብራል የሚባለው እውነት ነው። እና በዚህ አጋጣሚ እሱ በጣም ደስ ብሎኛል። እና አሪፍ ትወና ነው የሰራችሁት። ክትዩ ሙሙሽ የሐኪም ቤት ጋር ሁኜ ከእናቴ ጋር ያው ቪዲዮም ለመስራት አልተመቸኝም busy ሁኜ ነው። እና ያንቺን ነገሮች ራሱ ለመፍታት እየሞከርኩ ነበር የሚል ሀሳብ ነበር የብሩኬና እውነት ብሩኬ ትልቅ ሸክም ነው ከላይ ላይ የወረደልኝ ብሏል። ያው በጣም ደስ ይላል። እውነት ለመናገር የፍቅር ቪዲዮ ነበር የዛሬው ቪዲዮ። እንግዲህ ያው ከሀይሚና ከብሩኬ በሀይሚና በብሩኬ ማንም ሴትም ሆነ ወንድም ሆነ ማንም ገብቶ እንደማይለያያቸው ብዙ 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 ጓደኞቻቸው እየመሰከሩ ነው። ብዙ ሰዎችም ደግሞ እየፈተኗቸው ነው። So ግን ያው ይሄ ነገር አንድ ነገር ምናግራችሁ ነገር ደስ ይላል። Idea ው እንደዚህ ሆኖ ማለቁ ማለት ነው። ችለውበታል ማለት እንዴት ምን ላይ part ላይ ሊዱ ገብታ እንዲህ ማለት እንዳለባት ቅዱስና ሀይሚ እንደዛ ብለው ከዛ በኋላ ደግሞ ሊዱ እንደዚህ መሆን ማለት እንዳለባት ከየትኛው part ላይ በጣም ጎበዝ ናቸው። እውነቴን ነው። እያንዳንዷ እኮ ለመጻፍ አንድ ድራማ ለማሰራት እኮ ግዴታ የሚተውኑት ሳይሆን ነገ ነገ ወዲያ ምን አይነት character መጫወት እንዳለባቸው ከእንትን ነው አይደል እንዴ የሚነገራቸው። እና በጣም አሪፍ ድራማ ነው ማለት ትወናው ምን ላይ መደረግ እንዳለበት ምን ላይ ሊዱ ገብታ ከየትኛው part ላይ እንደዚህ ነው ውሸት ነው ብላ ማለቱ ብቻ ችለውበታል። እኔ አሁን ሁላችሁም የምታምኑ ልትኖሩ ትችላላችሁ። ሁላችንም የሊዱ አለማፍቀር ውሸት መሆኑ በጣም ያስደስተናል፣ እውነት ለመናገር ማለት ነው። እና እኔ ይሄ ነገር በምክክር ስራ እንደሆነ idea እንደሆነ ነው የማውቀው እንጂ ይሄ እውነት ተመካክረው prank ም ሊሆን ይችላል። በነገራችን ላይ አይታወቅም። ብሩኬን እውነት prank እያደረጉትም ሊሆን ይችላል። እና እንደዚህ አይነት prank ም አለ። ግን እኔ እንደ ራሴ አስተያየት ሁላቸውም ተመካክረው ነው የሚመስለኝ። ከመጀመሪያው እስከ መጨረሻው ሁላቸውም በምክክር ይመስለኛል የሰሩት። So ግን በጣም ደስ ይላል አስተላለቁ ማለት ነው። ማለት ማንንም ያላስወቀሰ በፍቅር ነው ያለቀው። ከአሁን በኋላ እንግዲህ ሀይሚና ብሩኬ ማንም ጣልቃ ይገባል ብለን እንትን አንልም። የምንቃወመው ሰው የለም። So በፍቅር እንጠብቃቸዋለን ካሁን በኋላ ማለት ነው ቤተሰቦቼ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። እንደኔ ደስ ያላችሁ ቪዲዮን like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ bye bye።